ነው በቀኝ እናንተ ነገር ምን አለበት ቢታይ፣ አብረን የብዙ ሰው ይስታል በእኔ እናንተ ጉዳይ።
ፍቅር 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 ነው ይላሉ አንድ ያደረጋቸው። ያም ሆነ ይህ ያልተፈታው ሚስጥር እውነቱ ይሄ ነው።
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም።
ጨርሻለሁ።
ተሳስቷል። 17 ስህተት።
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም።
ስማ፣ ለመሆኑ እስከ ስንት ተምረሃል?
እስከ 9።
ምን አልከኝ?
እስከ 9።
እና ይሄ አንተ የተማርክበት የምግብ ዝግጅት ትምህርት ቤት የትምህርት ደረጃና ማስረጃ አይጠይቅም?
እኔ እንጃ፣ እኔን አልጠየቁም።
ምን አልጠየቁህም? አላስተማሩህም እንጂ።
እንዴ በግሌ እኮ ነው ከፍዬ የተማርኩት፣ በግሌ ገንዘቤን አውጥቼ።
ምን አልከኝ?
እንዴ እኚህ ሰውዬ የሚፈልጉት ነው እንዴ የሚሰሙት?
ምን ታግቶ መጥቶማል?
በግሌ ነው ከፍዬ የተማርኩት።
እኔ መች አልከፈልክም አልኩ። አልተማርክም። አልገባ ብሎ ሆኖ የፈተናው ወረቀት ጨርሰህ እንደዛ ያበሸቃቀጥከው።
እሱ ሌላ ጉዳይ ነው።
ማለት?
ከመልሱ ሳይሆን ከጠያቂው ነዋ ችግሩ።
አሁን እስቲ እንደው ምግብ ለማብሰል ከሽንኩርት፣ ከድንች፣ ከውሃ ዋናው የቱ ነው ለሚለው ጥያቄ ድንች ነው ብሎ የመለሰ ነው ወይስ የጠየቀ ነው ስህተቱ? ንገረኝ እስቲ።
እሱ እንደ አብሳዩ ምርጫ ነው።
አሃ፣ ስለዚህ ሽንኩርትና ውሃ የማያስፈልገው የምግብ አሰራር አለኝ እያልከኝ ነው። እሺ፣ የጎድን ቅቅል አሰራርን ዘርዝር የተባለውን ጥያቄ ለምን ዘለልከው?
እዛ ላይ አልደረስንበት።
ተመርቄያለሁ አላልክም እንዴ?
እኮ እዛ ላይ ሳንደርስ ምርቃት ደረሳሉ፣ አስመረቁ።
ከትምህርቱ ፕሮግራሙ በልጦባችሁ ነው።
ያው መመረቅ መመረቅ ነው። ያው
ምን አልከኝ?
መመረቅ መመረቅ።
መረቅ አልከኝ? የመመረቅ እሺ፣ ሼፍ ሆነህ የበርገር አሰራር ላይ ሙሉ በሙሉ ስህተት ነህ። ለምን?
እኔ ወጣ ወጡ ላይ ነው ማመዝነው። ፍላጎቴ ወደዛ ነው።
ጎበዝ፣ የራስህን ምርጫ መሰልህን መርጠሃል።
እንዴ ተው እንጂ እንደዚህማ አይሳደቡ።
የለም፣ እየሰደብኩ አይደለም፣ እያደነቅኩ ነው። ጀግና ነህ፣ ምርጫ ላይ ጎበዝ ነህ።
በጣም በጣም ነው የማመሰግነው።
ስማ፣ እኔን ሳይሆን ከ23 እንድታመጣ ተግተው ያስተማሩን አስተማሪዎችን አመስግን።
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም።
ይሄ የራሴ የሆነ የምግብ አሰራር ነው። ኮምቦ ታፒሴሪ ይባላል። በኬንያ ዘይት፣ በጀርመን ቆንዶ በርበሬና በኢስታንቡል ሰላጣ ነው የሰራሁት። ቆንጆ combo ነው።
ቆንጆ በርበሬ።
አይ፣ ቁንዶ በርበሬ የጀርመን።
ቀንዶ።
ቁንዶ በርበሬ የጀርመን።
ቁንዶ በርበሬ።
በቅርቡ በተለያዩ ምግብ ቤቶች ይገኛል ብዬ ተስፋ አደርጋለሁ። Collaborate
አይ በቃ እንግዲህ ፊት ያሳዩ።
አይ ጋሼ በቃ።
አይ ነው።
ጋሼ
ዛሬ ሰርቷል።
በጣም ዋጥ ዋጥ ያዢ ያዢ እንዴ! ና ና ና ና፣ አይሆንም። አቤት ና ና ና
ና ቆይ።
ና ና እንዴ ጉረስ እንዴ ያዝ ያዝ። እኔ ራሴ እበላለሁ።
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም።
አጎቴ በፈተናው መሰረት ወድቋላ።
ቆልቋል አልከኝ?
ወድቋላ።
ምን ቁልቁል ነው የምታወራው?
በፈተናው መሰረት ወድቋላ።
አረ ይሄ ለመውደቅም አይመጥንም። ወዲህ
ታዲያው ምን ልታደርግ ነው?
ምን ልታደርግ ነው? ምን አባት አደርገዋለሁ?
እና ለምን ፈተንከው?
እንደ ማንም ጠላ ቤት ዝም ብዬ ዘው ብዬ ገባው ብሎ እንዳያናፋ ነው የታባቱን ስል።
በቃ ለዚህ ነው ጋሼ።
ታዲያ አንቺ ያመጣሽውን መዘዝ እኔ ምን አየሁ ብዬ ምን በወጣኝ ነው የምጋትልሽ ትላለች።
እሱማ መች ቀረልህ።
ምን አልክ?
አይ ታመሃል ማለቴ ነው።
እሱማ እውነትህን ነው። ይበለኝ ሲያንሳኝ ነው። በገዛ እጄ የተቀበልኩት ነው።
እንዴ 50 አለቃ እርሶ ምን አደረጉ?
ጥፋቴማ የዶሮ ስጋ ለሸክላ ጥብስ ይሆናል ወይ ብለው ሲሉት አዎ ያለ ሰው የሰራውን ምግብ መብላቴ ነው ጥፋቴ።
እና ምንም መፍትሄ የለውም?
አለው እንጂ።
እኮ ምንድን ነው?
ድፍን አንድ ዓመት መጨረስ።
እንዴ በዚህ ሁኔታ እንኳን አንድ ዓመት አንድ ወር አንቆይም።
ወይኔ ጉዴ፣ ልንሞት ነው በቃ።
የሞትሽውማ ገና ሳቀምሽ የተቀበልሽ ጊዜ ነው ጅል። ምን ትላለች?
የእሷ ጦስ ለእኛም ተረፈ። ጦሰኛ።
በሉ እንግዲህ ልጆች እንደምንም በፍቅር እየተደጋገፋችሁ ግፉት ይህንን የአንድ ዓመት በሽታችሁ። ማፈሪያዎች።
ወይኔ ጉዴ፣ አንድ ዓመት ሙሉ አይሻለንም? በቃ ያመመን ነው።
ምኑ?
አዎ expire date ስታላለቀ እንዲሁ እንዳሁኑ ወጣ ወጣ ሲል ነው። ቆይ ቆይ፣ ለመሆኑ ወዴት አባቱ ነው የሄደው?
ORS ልግዛ ብሎ ነው የወጣው።
እንዴ በሱ ደግሞ ምን ሊያደርገን?
ወይኔ ጉዴ፣ እሱ ሙያ ያስፈልገዋል።
ወይ ሞያ! ስሚ፣ እሱ ገና ኬሚስትሪ መማር ያስፈልገዋል። ቆይ ቆይ፣ ግን ስለ እሱስ ጉዳይ ተፈራርምሻል?
በምን?
ኬሚስቱ ነዋ። ኧረ ዘንድሮ ጉዴ!
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም።
ሂጂ እስኪ ተጋደም ወይ ወደ
እየደረስኩላችሁ እየደረስኩላችሁ ደርሼላችኋለሁ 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 ደርሼላችኋለሁ። የሚገርም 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 መድኃኒት ነው የከፈትኩት። አይሞላም አይሞላም አይሞላም። የሚገርም የሚገርም መድኃኒት ነው። የሚገርም መድኃኒት ነው። በአንዳንድ ትንፋሽ በአንዳንድ ትንፋሽ ጋሽ ያዙ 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 ግድ የለሽም።
ያዥ እስኪ ያዥ እስኪ። ዛሬ ነው ለጤናችን ማለት እንግዲህ ጤና ሆነን አምላክ።
ታገል ታገል። ታቸው መሳቸው ጋሻ ጎቴ ናታቸው ጨርሺ። መድኃኒት ነው መድኃኒት። ፍቱ ፍቱ ፍቱ።
ጋሼ።
በቃ በቃ ታያቸው፣ እረፍት ነው የሚያስፈልገው። 4 ሰዓት ይተኙ። በቃ 4 ሰዓት ይተኙ። ጫጫታ አያስፈልግም። አሁን ጫጫታ ግርግር አያስፈልግም። እረፍት ብቻ ነው የሚያስፈልገው መድኃኒቱ። ስለዚህ እረፍ። ስትነሱ ምን የመሰለ ችክን ያለ ፍርፍር እሰራላችኋለሁ። ፍርፍር እሺ። ጸጥታ ጸጥታ፣ እረፍት አድርግ፣ እረፍት አድርግ።
እሰይ ተሽሎሻል። ነኮ ሸለብ አደረገኝ። አይዞህ አይዞሽ። አንተ መድኃኒቱ ሴታል
መድኃኒት አሁን ጠጡት እኮ።
አፈር አባክ ጠጣና ይሄ ውሃ አይደለም እንዴ?
ይሄንማ የሰው ሙያ መናናቅ ነው።
መድኃኒቱን እንኳን ቅመኸዋል፣ ግን እኛ ጠበል ነው ብለን ጠሌን ነው የጠጣ ነው። ምንም አልሆነም።
አይ ይሄማ ውለታ ቢስ መሆን ነው።
ኧረ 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 እንጂ አንተንማ አለማመስገን ውለታ ቢስነት ነው።
ምን አደረኩኝ አሁን?
እንጂ የኔ ባለ ውለታ እንደው አልቀመጥ ብዬ ነበር ቤት አጋደምከኝ። ያጋድምህና።
አሜን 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 አሜን።
እንዲህ ያልጋ ቁራኛ እንዳረከኝ ብድሩን ይክፈል። አሜን ባልክበት ቅጽበት ያመንምን።
አሜን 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 አሜን።
ይኸው አንተ የሀገር መሪ ለመሆን ብቁ ነህ።
ኧረ አይገባኝም።
በአሁኖቹ መስፈርት።
እንዴት?
ስለ ወገን አይመለከትህማ። ሞቱም ቆሙም መረቁም ረገሙም ጠሉም ወደዱም አይመለከትህማ። የዝሆን ጆሮ ስጠኝ ብለሃል፣ አከናንቦሃል። ችላ ማለት ነው መስፈርቱ። ያን ታሟላለህ እያልኩ ነው። ከገባ ያንገብግብህን።
አይገባኝም እኮ ግዴቴ እኮ ነው። ያው ግዴቴ በቃ ላበሳስል ላበሳስል።
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም።
ጥያቄ ጠፋ።
ቁጭ በል። እሺ፣ ይልመድ በሚለው ሀሳብ ከተስማማን ደሞዝ ላይ ማስተካከያ እናደርግና እንድትማር እናደርጋለን።
የሰውነታችን ጉዳት እስኪጠገን kitchen የሚባል ባይገባ እንደ ሀሳብ።
ታዲያ የት ይማር?
አትክልቶቹ ጋር።
የእኛ አልበቃ ብሎ ደግሞ አትክልቶቹን ጨርሳቸው። አንደኛ፣ የማረጋገጫ የብቃት ወረቀቱን እስክንሰጥ ድረስ የሼፍነት ማዕረግን ተነጥቀሃል።
ምን?
ከዚህ በኋላ በቱታ ነው የምትሆነው።
እንዴ?
ሁለተኛ፣ ቁርስ ሰዓት፣ ምሳ ሰዓት ላይ እንዲሁም እራት ሰዓት ላይ kitchen ለሰከንድ ሳታርፍ ልትገኝ። ሶስተኛ፣ የመማር ማስተማር ሂደቱ እስኪያልቅ ድረስ ምንም አይነት ጥያቄ መጠየቅ አትችልም። አራተኛ፣
በቃ በቃ በዛ። ይሄ አምባገነንነት ነው እንዴ!
የሀገሪቷ የአመራር ሂደት ስለሆነ ትቀበላለህ።
ገና ከአሁኑ ጽንፈኛ ባትሆን
እኮ እሱን እኮ ነው የምልሽ። እንዴ እንዴ እንዴ፣ ጭራሽ የክብር ልብሴ ልታስወልቁኝ አይሆንም።
አልታዘዝም እያልክ ነው?
አዎ በቃ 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 በቃ።
ስለዚህ ውጣ፣
ውጣ።
ውጣ።
እንደዛ ከሚሆን እስማማለሁ።
መቀጠል እንችላለን።
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም።
እንግዲህ ይህ ነው ብዬ ልገልጸው የማልችለው የሆነ ወንጀል ወይም ሿሿ የተሰራ ነው ማለት ነው። ስለዚህ ማስተካከያ ማድረግ አለብን።
እኔ በዚህ እስማማለሁ።
ይቅርታ፣ እኔ ተቃውሞ አለኝ።
እሺ፣ ምንድን ነው?
የተከበረ ስም አለኝ።
መቼም ውጪ ናፋቂ ካልሆንክ ወጥ ቤትም ስድብ አይደለም።
ይሄ ኢፍትሐዊና አድሏዊ የሆነ አሰራር ነው።
እሱ ደግሞ ምን ማለት ነው?
ገብቶሻል? እባክሽን።
ወይኔ ጉዴ! ውሉ ላይ ነበር እንዴ?
እንዴ ጭራሽ ሳታነቢ ነው እንዴ ፈረምሽው? በዚህ አይነትማ ገና ብዙ ነገር አለ።
እኔማ ማንበብ ስለማልወድ የሚፈረመውንም እነሱን ያሳዩኝ።
ማንበብ ብቻ ነው ወይስ ማየትም አለው?
ምን ለማለት ፈልገህ ነው?
አንቺ እንኳን ምንም የሌለሽ።
እኔ የምለው ለምንድን ነው ጥያቄ የማመልሱልኝ?
አንተ ዝም በል። ውሸት ሲደጋገም እውነት ይመስላል አሉ።
እኔ አሽሙር አልወድም። ወደዛ ወንድ ከሆንክ ፊት ለፊት እንደ ወንድ አውራኝ።
እንደምን ፊት ፊቴን በለኝ እያልክ መሆን አለበት።
ዝም በይ እባክሽ። እንዴ እኔ ምን የመሰለ በአንድ ምግብ ተወስኜ የኖርኩ ሳይሆን በተለያዩ ንጥረ ምግቦች የተገነባ ተክለ ሰውነት ነው ያለኝ።
አሁን አንተ በዚያ አበሳሰልህ እንዴት ብሎ ነው ስለ ንጥረ ነገርና ስለ ቪታሚን የምታወራው? አንተ የምትሰራቸው ምግቦች ሆዳችን ውስጥ ከገቡ በኋላ አይደል እንዴ ንጥረ ነገርና ቫይታሚን የሚያገኙት?
አንቺ ስነ ስርዓት፣ ይሄ ስድብ ነው።
እሱን አንተ ብታውቀው ጥሩ ነው።
ምን?
እንቀጥል።
እንቀጥል። እኔ የምለው እሱን ነው። እና ምን መሰላችሁ ማድረግ ያለበት
የአሁን ርዕሳችን የሚሆነው ምግብን በተመለከተ ነው።
እንደኔ እንደኔ ግን መልሶ ቢለማመድ ባይ ነኝ።
ከኔ አይደለም እኮ ችግሩ፣ ችግሩ እኮ ከቤቱ ነው።
እኔ የምለው ቆይ እዚህ ቤት የሚገቡት አትክልቶች ከሌላ ፕላኔት ነው እንደሚመጡት ለአንተ አዲስ የሚሆኑብህ?
እንዴ እኔ እያልኩ ያለው ታዲያ ምንድን ነው? እሱ ይጣራልኝ ነው የምለው።
ባይሆን ደብረሃቸው ይሆናል ሌላ መላ ያመጡት።
ምን? ይሄ ስድብ ነው። እሺ
በቃችሁ። እናንተ መሰለኝ ተስማምተናል ብላችሁ የመጣችሁት።
ውሉ ላይ ስድብ የሚባል ነገር የለውም። እንደውም በቃ
ውሉ ላይ አንተን ቻሉ የሚል የለንም። እሺ እንደውም እኛም በቃ በቃ።
በቃኛ
ስለዚህ ውሉ ይፍረስ።
እ?
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም።
ገና ገና እናሳርፋለን። እናኮሯለን፣ እናኮሯለን።
ገና ምን አይተህ ገና እናሳርፈሃለን
ያው ጥሩ ጭንቅላት ያለው ማገዶ አይፈጅም አይደለ?
እኮ።
ባስተማርክን መሰረት
ምንድን ነው የሰራችሁት?
አንተ ጀመርከውና
እኔ ምንድን ነው የጀመርኩት?
እኔ እንጃ።
ድንቹ ለምንድን ነው ያዘጋጀ ነው?
ድንቹን ልንከተው ነው።
እና መቼ ልከፍቱት ነው?
እንዴ ውሃው ሲፈላ ነው።
ካልፈላስ?
እስኪ ፈላ እንጠብቃለን።
ውሃው መቼ ነው የሚፈላው?
በቃኝ፣ እሳት በቃኝ አለለት ነው።
ከዛም በለዋለን አይደል?
በደንብ ነው።
በደንብ ነው እንዴ! እንደዚህ ለፍተን ለፍተንማ።
በጣም ለፋችሁ።
ምን ልትሆን ነው?
በጣም ደከማችሁ አይደል?
ቆይ እንጂ አንተ ደግሞ ምንድን ነው የምትለው? እኔ እፈራለሁ። ልጮህ ነው አለው እንዳትነካኝ። ተስጠላ። እንደዚህ ለፍተን ለፍተን ደግሞ ና አንተ ውሃ ውስጥ እንክተተው።
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም።
በጣም አውቃለሁ አይደል?
ራሱን እኮ እንደ ጨው ነው ያየው። ይሄ ዝንጅብል።
እንደውም ልክ ልኩ ነው የምነግረው።
እኔ እንደ በርበሬ ነው ምደልዘው።
ቆይ እኔ የምለው አፍጠኝ።
እደልዘዋለሁ። እኔ ካላቁላለሁት እኔ ወንድ አይደለሁም።
እንደውም አሁን እችን ይስራልን እንጂ አሳስቀን የሰራውን ከበላ በኋላ የእሱ የሰራውን ነገር ከዚህም በኋላ አንነካም።
እኛም አናስነካም።
አረ እንደውም እኔ አይኑን ማየት አልፈልግም።
ለምን አናባረው?
በማን ቤት ነው ማንን የምታባረረው?
እና ካልወጣ እንዴት ላታየው ትችያለሽ? ወይንስ አይኑን ብቻ ነው ማባረር የፈለግሽው?
ይልቅ ስማ፣ እኛን እርር ቅጥል እንዳደረገን እሱንም እናቃጥለዋለን።
ይኸውልሽ ምን እንደምናደርግ ታውቂያለሽ? እንደ ድፎ ዳቦ ከላይና ከታች ሆነን መሀል ላይ ጥብስ እናደርገዋለን፣ እንጋግረዋለን።
ቶሎ ጨርስና እንሂድ።
ጨርሻለሁ፣ ጨርሻለሁ። እኔ እልጠዋለሁ፣ እንደ ድንች ነው የምልጠው።
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣